በዓለም ላይ ገዳይ ከሚባሉ አደጋዎች ተርታ የትራፊክ አደጋ ተጠቃሽ ነው። በኢትዮጵያ ከ1 ሚሊዮን 500 ሺህ የማይበልጡ ተሽከርካሪዎች ብቻ ያሉ ቢሆንም የትራፊክ አደጋው ግን ከቀን ወደ ቀን እያየለ ስለመምጣቱም ተገልጿል። የማዕከላዊ ኢትዮጵያ ክልል ጤና ቢሮ በተሽከርካሪ አደጋ ተጎጂዎች የአስቸኳይ ሕክምና አገልግሎት አሰጣጥ ላይ ከባለድርሻ አካላት ጋር በቡታጅራ ከተማ መክሯል። አቶ ሀብቴ ገብረ ሚካኤል የማዕከላዊ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊና የሕክምና አገልግሎቶች ዘርፍ ኃላፊ ናቸው።
እስካሁን ያለንበትን ደረጃ በተለይ ዋና ዋና ጉዳዩ የሚመለከታቸው ሴክተሮች ጤና፣ መንገድ ትራንስፖርትና ፖሊስ ኮሚሽን በጋራ እየሰራናቸው ያሉ ስራዎች ስላሉ አጠቃላይ በግማሽ ዓመቱ የተሰራው ስራ ምንድን ነው? ምን የተሳካ ነገር አለ? ምን ጉድለት አለ? ብሎ በመለየት ጠንካራ ነገሮቹን ስኬቶቹን ማጠናከር፣ ማስቀጠል እና ጉድለቶቹ ላይ ደግሞ ተነጋግሮ በጋራ እቅድ አቅዶ በቀጣይ ማረም እንዲያስችለን በእነኚህ ጉዳዮች ላይ ለመምከር የተዘጋጀ መድረክ ነው።
አሁን አሁን ተላላፊ ከሆኑ በሽታዎች ይልቅ ተላላፊ ያልሆኑ እንደ ስኳር፣ ደም ግፊትና የትራፊክ አደጋዎች ዜጎችን ለሞት እየዳረጉ ነው ብለዋል። በተሽከርካሪ አደጋ ምክንያት ጉዳት የደረሰበት ማንኛውም ዜጋ እስከ 15 ሺህ ብር ድረስ በግልም ይሁን በመንግስት የጤና ተቋማት በነፃ አስቸኳይ የሕክምና አገልግሎት የማግኘት መብት አለውም ብለዋል።
በበቂ ሁኔታ ግንዛቤ ተፈጥሮ ለሚመለከታቸው አካላት በአጠቃላይ ማለት ነው የትኛውም የተሽከርካሪ አደጋ የደረሰበት ሰው ማን ይከፍላል የሚባል ስጋት ውስጥ ሳይገባ እስከ 15 ሺህ የሚደርስ የሕክምና ወጪ በነፃ ማግኘት መቻል አለበት። ይሄ በሕግ የተቀመጠ ነው። ስለዚህ የጤና ተቋማት የመንግስትም ይሁኑ የግል ይሄን ተፈጻሚ የማድረግ ግዴታ አለባቸው።
ባለፉት 6 ወራት 124 የትራፊክ አደጋዎች ተከስተዋል ያሉት የክልሉ ፖሊስ ኮሚሽን የትራፊክ ቁጥጥርና አደጋ መከላከል ዳይሬክቶሬት ዳይሬክተር ዋና ኢንስፔክተር ታረቀኝ ከበደ በተመዘገቡት አደጋዎች የ94 ዜጎች ሕይወት መቀጠፉን፣ 112 ከባድ ጉዳት፣ 47 ቀላል፣ በድምሩ 253 ዜጎች ለጉዳት ተዳርገዋል ብለዋል። ዋና ኢንስፔክተሩ እንደሚሉት ጉዳዩን እልባት እንዲበጅለት ከፈቃድ አሰጣጥ ጀምሮ ያሉ ውስንነቶች መፈተሽ ይጠይቃል ብለዋል።
ብዙ ጊዜ ያው እንደሚገለጸው የትራፊክ አደጋ መንስኤ ወይም ደግሞ አብዛኛውን ድርሻ የሚወስዱት አሽከርካሪዎች ናቸው። አሽከርካሪዎች ስንል ከባህሪ የመነጨ ሊሆን ይችላል፣ ከልምድ የመነጨ ሊሆን ይችላል። እንደ አጠቃላይ በትራፊክ አደጋ ላይ ዋናውን መሪውን ይዞ የሚያሽከረክረው፣ ህዝቡን ይዞ የሚያሽከረክረው አሽከርካሪ እስከሆነ ድረስ የስነ ምግባር ችግሩን፣ የመንጃ ፈቃድ አሰጣጥ ችግሮች፣ በርካታ ዘርፈ ብዙ ችግሮች አሉ። በዋናነት ግን አብዛኛውን lion share የሚወስዱ አሽከርካሪዎች ናቸው። እንደ አጠቃላይ ነው።
የክልሉ ትራንስፖርትና መንገድ ልማት ቢሮ የመንገድ ትራፊክ ደህንነት ዳይሬክተር አቶ ዘውዴ ተፈራ ለትራፊክ አደጋው መቀነስ የፖለቲካ ቁርጠኝነት፣ ውሳኔዎችና የጋራ ኃላፊነት መውሰድ ይገባል ብለዋል።
ፖለቲካ አመራሩ ትክክለኛ ጥሩ የሚሰሩ መንገድ ደህንነት ባለሙያዎችም እንዳለው፣ ጥሩ የሚሰሩ ትራፊክ ፖሊሶች እንዳሉም፣ በዛ ልክ ህብረተሰብን የሚያመናጭቁ፣ ሹፌርን የሚያመናጭቁ፣ የሚሳደቡ፣ ካልተሰጠ በስተቀር ስራ የማይሰሩ፣ በቃ መርዞ ሰሌዳን ሹፌርን እንደፈለገ የሚያደርጉ እንደዚህ አይነት ትራፊኮችና መንገድ ደህንነቶች ስላሉ በእነሱ ላይ ቁርጠኛ የሆነ ፖለቲካ ውሳኔዎች ያስፈልጋል።
ህብረተሰቡ ብልሹ አሰራርን በማጋለጥ የድርሻው እንዲወጣም ጠይቀዋል።
ህብረተሰብ አሁን የራሱን መብት በቃ በዚህ ሰዓት በጣም ትልቅ ትግል ነው ያለው። ይህንን ትግል ደግሞ ህብረተሰብ መቀጠል መቻል አለበት። እኛ በዚህ ላይ ዝምም አላልንም። ያው መፍትሄዎችን እየሰጠን ነው። መፍትሄዎችን የማይሰጡ ዞኖች ላይ ደግሞ ቀጣይ ግምገማ ለማድረግ አንኳር አንኳር ነጥቦችን ይዘን ያው አቅደን ወደዛ ለመውረድ ስራዎችን የጨረስንበት ሂደቶች አሉ።